ሰላም ለእናንተ ይሁን ውድ የ YouTube ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው ያው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የዛሬው ቪዲዮአችን YouTube channel፣ የራሳችን የሆነ የ YouTube channel ወይም ገንዘብ የሚሰራ YouTube channel ለመክፈት ከመጀመሪያው እስከ መጨረሻው ላሳያችሁ ነው የመጣሁት ማለት ነው። ብዙዎቻችን YouTube channel የራሳችን የሆነ መክፈት ፈልገን አከፋፈቱን አንችልበት ብለን አቅደን የተቀመጥናለን እና ይሄንን ቪዲዮ አይታችሁ በስነ ስርዓት አድርጋችሁ ትከፍታላችሁ ማለት ነው። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮዬን ደግሞ እስከ መጨረሻ አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። አስተያየት comment ላይ አስቀምጡልኝ። ጥያቄም ካላችሁ በ comment ስር አስቀምጡልኝ። በተቻለኝ አቅም አስረዳችኋለሁ፣ መልስላችኋለሁ ማለት ነው። እንግዲህ በመጀመሪያ ወደ ቪዲዮ ከመሄዳችን በፊት YouTube ለመክፈት ከፈለግን እነዚህ በ screenshot ላይ የምታዩቸው፣ በ screen ኑ ላይ የምታዩቸው application ኖች ያስፈልጋችኋል ማለት ነው። እነሱን ከ Play Store ማውረድ ይኖርባችኋል ማለት ነው። YouTube መስራት ከፈለጋችሁ፣ በ YouTube ቪዲዮ ምናምን እየለቀቃችሁ ገንዘብ የሚሰራ YouTube channel መክፈት ከፈለጋችሁ እነዚህ በዚህ ጋር የምታዩቸው application ኖች ያስፈልጓችኋል ማለት ነው። KineMaster ያስፈልጋችኋል፣ ቪዲዮ edit የምታደርጉበት። YouTube Studio ም እንደዛው የ YouTube የ profile የምትቀይሩበት፣ ቪዲዮ ሰርታችሁ profile የምታደርጉበት፣ የምታቀናብሩበት ነው ማለት ነው። PixelLab የሚባለውም እሱም ቪዲዮ የምታቀንትን ፎቶ የምታቀናብሩበት ነው እሱ ማለት ነው። እና አሁን ወደ ቪዲዮ፣ ወደ ቻናል አከፋፈቱ ልሄድና ላሳያችሁ ማለት ነው። መጀመሪያ setting እንገባለን። Setting ከገባን በኋላ እዚህ ጋር accounts የሚለው ይኖራል ማለት ነው። Account የሚለውን እንጫናለን። ከዛ እዚህ ጋር add account የሚለውን አንድ ጊዜ እንጫናለን ማለት ነው። Add account ከዚህ ጋር በዚህ መልኩ ያስመርጣችኋል ማለት ነው። የ Google account ስለሆነ መክፈት የምትፈልጉት ወይም ገንዘብ የሚሰራ account መክፈት ከሆነ የምትፈልጉት ጎግል የሚለዋን አንድ ጊዜ ትጫኑታላችሁ። ከዛ በዚህ መልኩ ያመጣላችኋል። የስልካችሁን pattern ትከፍታላችሁ ማለት ነው። ከዛ ከከፈተ በኋላ ደግሞ መልሶ እንደዚህ ያመጣላችኋል ማለት ነው። እዚህ ጋር በእንደዚህ አይነት መልኩ ያመጣላችኋል። እታች ወርዳችሁ create account የምትለዋን በግራ በኩል ያለችውን አንድ ጊዜ ትጫናላችሁ ማለት ነው። For myself የሚለውን ትጫናላችሁ። To manage my business የሚል አለ። For myself የምትለዋን እንጫናለን። ከዛ በዚህ መልኩ ይመጣላችኋል ማለት ነው። መጀመሪያው ላይ first name ይመላል። ስማችሁን ትጽፋላችሁ። እኔ ለምሳሌ አሁን ፍቅር ልበለው። Last name ይላል፣ የአባታችን ስም ወለተ ስላሴ ልበለው። ከዛ next እንላለን ማለት ነው። Next እንላለን። እዚህ ጋር ስንሞላ ማለት ነው Google account ተሆነ መክፈት የምትፈልጉት ወይም ገንዘብ የሚሰራ YouTube channel ተሆነ መክፈት የምትፈልጉት በስነ ስርዓት የሚሞሏቸውን ነገሮች በስርዓት በቅንጭላታችሁ ወይም ወረቀት ላይ ጽፋችሁ መያዝ ይኖርባችኋል፣ እንዳይጠፋችሁ ማለት ነው። ምክንያቱም ምናልባት እንኳ እንትን ቢልባችሁ፣ delete ቢሆንባችሁ ወይንም ስልካችሁ ቢበላሽ እና ሌላ ስልክ ላይ ለመክፈት ብትፈልጉ ቻናላችሁን የግድ password እና Gmail ምናምኑ ስለሚያስፈልጋችሁ የምትሞሉትን ነገር በጥንቃቄ መሙላትና መያዝ አለባችሁ ጽፋችሁ ማለት ነው። እዚህ ጋር month ወራት እንመርጣለን ማለት ነው። እኔ አሁን ለምሳሌ May የሚለውን ልምረጥ። May date፣ እዚህ ጋር date ዛሬ ስንት ነው? በዛሬው ቀን ላይ ያዘው እንዴ 20 ልበለው። Year 19 19 86 ልበለው ማለት ነው። ከ15 ዓመት በላይ፣ ከ18 ዓመት በላይ ስለሆነ YouTube የሚቀበለው ማለት ነው። Gender የሚለው ላይ female ሴት እንላለን ማለት ነው። Female የምትለዋን እንመርጣለን። እናንተ የራሳችሁን ጾታ መምረጥ ትችላላችሁ ማለት ነው። እኔ ሴት ስለሆንኩ ሴት የሚለውን፣ female የሚለውን እመርጣለሁ ማለት ነው። እሺ፣ ከዛ እንደዚህ ጋር ከያዝን በኋላ፣ ትክክለኛ መጻፋችንን ካየን በኋላ next የምትለዋን እንጫናለን ማለት ነው። Next። እሺ፣ እዚህ ጋር ያስመርጣችኋል እናንተ ማለት ነው። ኢሜይላችሁን እዚህ ጋር ያስመርጣችኋል። Create your own Gmail address፣ እዚህ ጋር ይሄን ተጫናችሁ ሌላ ፈልጋለሁኝ ለማለት ነው። ሌላ መምረጥ ትችላላችሁ። ታች ሶስተኛዋን ተጭናችሁ ማለት ነው። ግን ከዚህ እሱ ተመረጠላችሁ አንዱ ማድረግ ተፈልጋችሁ አንደኛውን መርጣችሁ ከሁለት አንዱ መርጣችሁ ማድረግ ትችላላችሁ። እኔ ለምሳሌ ወለተ ስላሴ ፍቅር የሚለውን የመጀመሪያዋን ልምረጥ ማለት ነው። ይኸው እንደምታዩት እንደዚህ አደረኩኝ። እንደዚህ ስትሞሉ ግን screenshot እያደረጋችሁ እያስቀመጣችሁ ሂዱ እንዳይጠፋችሁ ኋላ ማለት ነው። እሺ፣ ከዛ በእንደዚህ መልኩ አመጣልኝ። እዚህ ጋር password እንሞላለን እዚህ ጋር ማለት ነው። Password እንሞላለን። እኔ ለምሳሌ 1 3 4፣ ከዛ መሰላል ልጫን፣ ልድገም ነው። 1 3 4 ኮከቧን ልጫን። ሁለተኛውም ላይ ደግሞ እንደዛው ላይ ዳር የሞላችሁትን ታችኛው ዳር መሙላት አለባችሁ ማለት ነው። አንድ ሁለት ነው፣ 1 3 4 ነው የሞላሁት። ከዛ መሰላል 1 3 4፣ ከዛ ኮከብ በእንደዚህ መልኩ እኔ መርጫለሁ ማለት ነው። በትክክል መሆናችሁን ለማረጋገጥ በቁጥር እንዳመጣላችሁ ይችን አብሯት ማለት ነው። የላይኛውና የታችኛው አንድ አይነት መሆን አለበት ማለት ነው። ከዛ በኋላ next የምትለዋን አንድ ጊዜ ትጫናላችሁ። Next የምትለዋን ተጫንኩኝ። እሺ፣ ስልክ ቁጥር እዚህ ጋር ያስፈልጋችኋል። ስልክ ቁጥራችሁን ትሞላላችሁ ማለት ነው። እኔ ግን ስልክ ቁጥር መሙላት አልፈልግም። እናንተ ስልክ ቁጥራችሁን መሙላት አለባችሁ። እኔ ግን ስልክ ቁጥር ስለማልፈልግ skip በሚለው አሳልፈዋለሁ ማለት ነው። እናንተ ስልክ ቁጥራችሁን መሙላት ከፈለጋችሁ ሙሉበት። እኔ ግን አሁን መሙላት ስለማልፈልግ አልሞላውም። Skip በሚለው አሳልፈዋለሁ ማለት ነው። Next የሚለውን ከነካው لازم ስልክ ቁጥር አስገቢ ስለሚለኝ አይከፍትልኝም ማለት ነው። እና እኔ skip የሚለውን ነክቼ አልፋለሁኝ። እናንተ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። እኔ skip ብዬ ልለፍ። Skip የሚለውን ነካሁኝ እኔ። እናንተ next ነው ማለት ያለባችሁ ማለት ነው። ስልክ ቁጥራችሁን አስገብታችሁ ከዛ እዚህ ጋር አምጥቶልኛል ስሜንና የ Gmail ኤን አምጥቶልኛል ማለት ነው። ከዛ next እለዋለሁ ማለት ነው። Next next፣ ትንሽ ስለሚያስቸግር ይዘገየኛል። Next የሚለውን እንነካለን። ከዛ privacy and terms የሚል መጥቶ ይሄንን ጽሁፍ ያመጣላችኋል ማለት ነው። ይሄንን ጽሁፍ አንብባችሁ ጨርሳችኋል ወይ ለማለት ነው። እናንተ አዎ ለማለት I agree የምትለዋን ታች ዳር ትጫናላችሁ ማለት ነው። I agree የምትለዋን ታች ዳር okay ትሎታላችሁ። ከዛ አሁን ከፈተላችሁ ማለት ነው። በቃ አሁን ከዚህ ጨርሳችሁ ትወጣላችሁ። በቃ እንደገና መለሰኝ add account ብሎ ማለት ነው። ከእንደገና ክፈች፣ ሌላ account ክፈች ነው የሚለኝ። በእርግጠኝነት አሁን የከፈትኩት ከፍቷል ማለት ነው። ከዚህ እንወጣና ቀጥታ YouTube ውስጥ ገብተን የከፈትነውን account ማየት አለብን ማለት ነው። ከዚህ ልውጣ እስኪ። እሺ፣ አሁን YouTube ልግባና የከፈትኩትን account ልየው። YouTube እንገባለን። Net ትንሽ ስለሚዘገይ ጠብቁ፣ ትንሽ ይቅርታ። ከዛ እዚህ ጋር ተገባን በኋላ እዚህ ጋር profile ኣችንን እናያለን። ለእናንተ profile ይመጣላችኋል እዚህ ጋር ማለት ነው። እኔ አሁን የከፈትኩትን account ለእናንተ ለማሳየት እዚህ ጋር ይሄ በፊት የከፈትኩበት account ነው። የ profile ኤን አንድ ጊዜ ጫናለሁ ማለት ነው። ከዛ በዚህ መልኩ ያመጣና እዚህ ጋር የምታስመርጣ ላይ ወደታች የምትለዋን ስንነካ ያስመርጠናል እዚህ ጋር ማለት ነው። እንደምታዩት እዚህ ጋር ፍቅር ወለተ ስላሴ ብሎ መጥቶልኛል እዚህ ማለት ነው። መጨረሻ ላይ እንደምታዩት እስኪ ላሳይ፣ ይሄው ከፍቶልኛል ማለት ነው። አሁን እስኪ የራሱን account ልይ ማለት ነው። Your channel የሚለዋን እዚህ ጋር ገብቼ ማየት እችላለሁ። Your channel፣ create channel፣ በቃ ቻናሌ create ሆኗል ማለት ነው። አሁን እዚህ ጋር ይኸው እንደምታዩት የፈለግነውን ቪዲዮ ገብቼ መጫን እችላለሁኝ ማለት ነው። አሁን account ከፍተናል ማለት ነው። Create a video ይላል። Share it with anyone or everyone, public video with show up here። Create የምትለውን እዚህ ጋር እንጫናለን። ከዛ እዚህ ጋር ቀጥታ upload video upload ማድረግ ተፈለጋችሁ upload የሚለውን ነክታችሁ ቪዲዮ ከጋላሪ ያስመርጣችኋል ማለት ነው። Go live የሚለው ደግሞ ወደ live ለመግባት ነው ማለት ነው። Live ቀጥታ በዚህ የሚያስገባችሁ 1000 subscribe ከሞላችሁ በኋላ ነው እንጂ 1000 subscribe ከሌላችሁ በዚህ በቀጥታ live አያስገባችሁም ማለት ነው። እኔ upload የሆነ ቪዲዮ እስኪ upload ላርግና ልሞክረው ለሙከራ ያክል ማለት ነው። እዚህ ጋር እንደምታዩት ቪዲዮ መርጬ share ማድረግ እፈልጋለሁኝና ከዚህ ልምረጥ፣ ወደ ጋር ከተተኝ። ለምሳሌ አሁን ይሄንን ልምረጥ እስኪ፣ ይሄንን upload ላርግ ማለት ነው። እዚህ ጋር እንዴት upload እንደምታደርጉ ደግሞ ላሳያችሁ። ቪዲዮ ለመልቀቅ ማለት ነው። ወደ ቻናላችሁ ቪዲዮ ለመልቀቅ እንደዚህ አድርጋችሁ ትገቡና create a title የሚል አለ። እዚህ ጋር የሆነ ነገር ትጽፋላችሁ ስለ ርዕሱ ማለት ነው። ስለ ቪዲዮ ርዕስ እንዴ ለምሳሌ አሁን ኦርቶዶክስ ተዋህዶ መዝሙር ነው። መዝሙር አልኩኝ። እዚህ ጋም add description የሚለው ላይም እንደዛው አድርጌ ጥፋለሁ ማለት ነው። ከዛ እንደዚህ ካረጋችሁ በኋላ እናንተ የራሳችሁን የሆነውን ርዕስ መጻፍ ትችላላችሁ ማለት ነው። ስለ አሁን ለምሳሌ መዝሙር የምትለቁ ከሆነ ስለ መዝሙሩ ርዕስ መጻፍ ትችላላችሁ። በቃ ስለምንለቁት ቪዲዮ እዚህ ጋር መጻፍ አለባችሁ ማለት ነው title ላይ። ከዛ እዚህ ጋር private፣ public፣ unlisted የሚላሉ public ካረጋችሁ ሁሉም ሰው እንዳየው ይሆንላችሁ ማለት ነው። Unlisted እንድታረጉት ደግሞ ከፈለጋችሁ ደግሞ ሌላ ሰው ማየት አይችልም፣ እናንተ ብቻ ናችሁ ማየት የምትችሉት ማለት ነው። Private ካደረጋችሁት ደግሞ ማንኛውም ሰው ማየት አይችልም ማለት ነው። ስለዚህ እናንተ እንዲታይላችሁ ከሆነ የምትፈልጉት public የምትለዋን መጫን አለባችሁ ማለት ነው። ቪዲዮዋችሁ ማንኛውም ሰው ገብቶ እንዳየው ከፈለጋችሁ public የሚለዋን ትጫናላችሁ እዚህ ጋር። ከዛ እንደዚህ ካደረጋችሁ በኋላ እዚህ ጋር playlist ማሰር ከፈለጋችሁ የራሳችሁ playlist ታወጡና ታስሩታላችሁ በ playlist ማለት ነው። እኔ ማሰር ስለማልፈልግ አዲስም ስለሆነ አያስርልኝም። ከዛ እንደዚህ ታደረጋችሁ በኋላ next ነው የምትሉት ማለት ነው። እኔ public ላድርገውና ላሳያችሁ እስኪ። Almost full። ከዛ እንደዚህ ታደረግን በኋላ ቀጥታ next የሚለዋን እንልካለን። ወደ YouTube ይልክልናል፣ upload ያደርግልናል ማለት ነው። ከዛ እዚህ ጋር ሁለተኛውን እንመርጣለን። No, it is made for kid የሚለውን ሁለተኛውን እንመርጣለን። Upload። እሺ ውድ ጓደኞቼ፣ እንግዲህ ቻናል አከፋፈቱን በዚህ መልኩ ጨርሰናል ማለት ነው። YouTube Studio ደግሞ profile እንዴት እንደምንሰቅል እና እንዴት KineMaster edit እንደምናደርግና የ profile ፎቶ እንዴት እንደምናቀናብር በሌላ ቪዲዮ አሳያችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።